ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ብቻ ይሁን። ሽንት ቱቦ በጣም የተፈራረቀ ያብጥ ነበረ። አንድ ወደ ግራ አንድ ወደ ቀኝ ይፈራረቃል። በጣም ይታመማል። ከዛ የተነሳ ብዙ ሐኪም ቤት ብዙ ሆስፒታል ቤት ሄዷል። ከዛም መጥቶ ራሱ ሊድን አልቻለምና ከዛም በኋላ አንተ ቀጥ ብለህ ሂድ፣ ሐዋርያው ጋር ሂድ ትፈወሳለህ ስል አይ እኔ አረካ ጥሩ ሐኪም ቤት ሄጃለሁ ይላል። ከዛ ሳይፈወስ ይመጣል። አይ እኔ ወደዛ ሄጃለሁ ጥሩ ሐኪም ቤት ሄጃለሁ ይላል። አይፈወስም። ማታ ማታ ሰላም የለም። ማታ ማታ ጭንቅ ነበረ። ከዛም በኋላ እባክህ ሐዋርያው ጋር ሂድና አንተ ትፈወሳለህ አልኩኝ። ከዛም በኋላ 2012 እሱ ሄደ። እዛ ሄዶ ገብተሃል፣ አው ገብተሃል፣ መግባት ብቻ ገብተሃል፣ አንተ ትፈወሳለህ አልኩኝ። አው ገብቻለሁ፣ ግን አላናገረኝ። በቃ ካላናገረም አንተ ትፈወሳለህ አለ። ከዛም ከ4 ሰዓት በኋላ ይኸው ከሐዋርያ እስራኤል ዳንሳ ጋር እራት እየበላን ነው አለ። ውስጤ በጣም ተደሰተ። ከዛም በኋላ መጣ፣ በማግስቱ መጣ። ከዛ 2000 እሱ 12 ላይ ነው፣ ይኸው 2017 ነው። አንድም ቀን ታሞ አያውቅም። የለም በሽታ የለም።
አንድ ሰው ጮ የለም በሽታ የለም፣ የለም በሽታ የለም። ለስንት ዓመት ነበር የሚታመመው ማሚዬ?
ለ5 ዓመት።
ለ5 ዓመት።
አዎ።
ሁለተኛውስ ምስክርነት?
ሁለተኛው ደግሞ አንድ ወንድም ነበረ፣ የመጨረሻ ልጃችን ነበረና አልወለደም። ባል ሚስት ካገባ በኋላ አልወለደም። አንቺ የምትወጂው ሁል ጊዜ እስራኤል እስራኤል ትያለሽ፣ አንድም ቀን ሄደ ስለ እኔ ሄደሽ አታውቅም። እስራኤል ዳንሳ ጋር ሰው ሄዶ ሄዶ ልጅ አቅፎ ይመሰክራል፣ አንቺ ለምን አትሄጂም ይላል። እሱ በጌታ አይደለም ያለው ደግሞ ጂንካ ነው። ወይኔ አንተ ትፈቅዳለህ እኔ እሄዳለሁ አልኩኝ። አዎ እኔ እፈቅዳለሁ ደስተኛ ነኝ አለ። በጌታ አይደለም። ከዛም በኋላ ሐዋርያው ጋር ቀጥ ብዬ ወደ ሐዋሳ ሄድኩኝ። ከእሱ ጋር ልክ ሊገናኝ እሱ ልክ እሱ ጋር ሲሄድ ስለ አባኜ ነው የመጣሽው አለ እግዚአብሔር። አዎ ለአባኜ ነው የመጣሁት አልኩኝ። ሃሌሉያ። አባኜ ቆንጅዬ ወንድ ልጅ የዛሬ ዓመት ይወልዳል ትመሰክራለሽ አለ። አዎ አልኩኝ። በዛው ወራት ሚስቱ አረገዘች፣ ወለደ።
ለጌታ ዋይ
ሃሌሉያ። አሹ ለሲያንዴ 5 ዓመት ስቃይ እኔ ገዝታው ስጸልይ ለአንድ ሰው የምጸልየው ወይ 15 ሰከንድ ወይ 20 ሰከንድ ነው።
አሹ።
5 ዓመት ስቃይ 15 ሰከንድ ጸሎት። እየሰማችሁ ነው? 5 ዓመት ስቃይ 15 ሰከንድ ጸሎት። ሁለት እጅ ከፍ አድርግልኝ እስቲ። የእኛ ጌታ የሰከንድ አምላክ ነው።
አሜን።
በኢየሱስ ስም ዛሬ ማታ ተኝተህ ስትነሳ ይሄንን በሽታ ታገኘው።
አሜን።
ታሪካችሁ ይቀየራል።
አሜን።
አሜን አትሉማ?
አሜን።
አባይነ በጌታ አይደለም፣ እየሰማችሁ ነው?
በጌታ አይደለም።
አባይነ በጌታ አይደለም። እኔ እንዳልሄድ በጌታ አይደለም። አንቺ ሂጂ ውስጤ ይመሰክራል ማለቱ ነው። ግን ህግ ይዞኛል። ሂጂ አንቺ ገና እኔ እንደመጣው አለች። ሰላም እንዳለከኝ የመጣሽው ለአባይነ ጉዳይ ነው ወይ? አዎ። የዛሬ ዓመት ወንድ ልጅ እስቲ አሜን።
ሜቻ አሜን።
ሴት ቢሆን ትንቢቱ ልክ አይደለም። የዛሬ ዓመት የሰማችሁ ነው።
አሜን።
ትንቢት risk አለው። የማይወልደውን ሰውዬ የዛሬ ዓመት ወንድ ልጅ በልጅ ከፍ አድርግልኝ። በዘር ማንዘራችሁ ልጅ ያጣ አይኖርም።
አሜን።
ጤና ያጣ አይኖርም።
አሜን።
ገንዘብ ያጣ አይኖርም።
አይኖርም።
ወንድ ያጣችሁ የዛሬ ዓመት ወንድ ውለዱ።
አሜን።
ሴት ያጣችሁ ሴት ውለዱ።
አሜን።
ምንም ልጅ ካጣችሁ በኢየሱስም መንታ ውለዱ።
አሜን።
አባቴ እንደዚህ አለኝ፣ እህቴ ከልጅነቷ ጀምሮ የሚያሰቃያት የስኳር በሽታ ነበረባት። ይህ የስኳር በሽታ ብዙ ነገሮቿን ዘግቷል፣ ያሰቃያታል፣ ያንከራትታታል። በዘመኗ በምታውቀው ነገር ሁሉ ሞክራለች፣ ባላት መንገድ ሁሉ ጥራለች፣ ግን ለበሽታዋ መፍትሄ ፈውስ አጥታለች። አንድ ቀን ግን በማስተዋል ወደ guest house ወደ ሐዋርያው መጣች። ሐዋርያው እንደዚህ አለ፣ ባንቺ ላይ የተቀመጠው ከሕፃንነትሽ ጀምሮ የሚያንከራትትሽን የስኳር በሽታ በኢየሱስ ስም ካንቺ ላይ ተነቅሏል። አሁን ተፈውሰሻል፣ ሂጂና check ያርግ አላት። ቀጥ ብላ ሆስፒታል ሄዳ check ስታደርግ ከልጅነቷ ጀምሮ እስከ እውቀቷ ያሰቃያት ያ የስኳር በሽታ ለአንዴና ለመጨረሻ ከደሟ ውስጥ ተነቀለ።
እንዲህ አለ፣ ልጅ የከለከላት፣ ሰላም የከለከላት፣ ደስታ የከለከላት ያ ሁሉ ተመቶ ዛሬ ዘና ብላ
ሲነግረኝ እንደዚህ ያለኝ ይህ አባት፣ ለአንድ ዓመት ከምናምን ልጄ በሚጥል በሽታ ትሰቃይ ነበር። ይጥላታል። ዘይት አይልም ይጥላታል። ትምህርት ቤት አይልም ይጥላታል። ገደል አይልም ይጥላታል። ድልድይ አይልም ይጥላታል። ጭንቅ ነው። ስትወጣ ገና ከቤት ተማሪ ነች፣ ወጣት ነች፣ የ17 ዓመት ልጅ ነች። ጭንቅ ነው። አይሁኑ ቦታ ላይ ወድቃ ምናልባት ልጄ የሆነ ነገር ትሆንብኛለች በሚል እኔም እናቷም ለረጅም ዓመት ስጋት ውስጥ ነበርን። ተጨነቅን፣ ግራ ገባን። አንድ ቀን እቤት ውስጥ ቁጭ ብለን ሐዋርያው እንደዚህ እያለ ያውጃል። በተለያየ ዓለም ሀገራት ያላችሁ፣ አሁን በዚህ ሰዓት Jesus Wonderful TV ን የምትመለከቱ፣ ወደ እኔ መምጣት ያልቻላችሁ አሁን ባላችሁበት ውሃ ያዙ፣ ለእናንተ ጸልያለሁ ሲል ቀጥታ ፊት ለፊቴ የነበረውን ውሃ ያዝኩኝ። ሐዋርያው ቃል አውጥቶ ከጨረሰ በኋላ ለልጄ ወሰድኩና ጠጪ፣ ከዚህ ቀን ጀምሮ አይጥልሽም ሐዋርያው ብሏል አልኳት። አጠጣዋት። የሚገርማችሁ ነገር አንድ ዓመት ከምናምን በየሁለት ቀኑ በየሶስት ቀኑ ይጥላት የነበረ የሚጥል በሽታ ሐዋርያው የጸለየበትን ውሃ ከጠጣች ከዛች micro second ጀምሮ ለአንዴና ለመጨረሻ ጊዜ ጥሏት አያውቅም። ይኸው ዓመታት ተቆጥረዋል። ጌታን በጭብጨባ አክብሩ ይላል። አክብሩላቸው።
የኔ ባለቤት ነፍሰ ጡር ናት። ለመውለድ ወደ ሆስፒታል ስንወስድ ዶክተሮች እንደዚህ አሉ፣ ይህ ልጅ ሞቷል፣ ማህፀኗ ውስጥ ያለው አይጠቅምም፣ ሞቷል። እሷን ለማዳን ወደ ሌላ ሆስፒታል ሂድ። ልክ በዚህ መካከል ስልክ አንስቶ በምሽት ሲደውል ስልክ አነሳ። እንደዚህ አልከው፣ አሁን ባለህበት ግርግር ይፈጠራል። ዶክተሮች እያወሩ ያሉት ነገር ውሸት ነው። ልጁ በህይወት አለ፣ ይወለዳል። ወዲያው ተወለደ። Hey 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 hey!
ኤቻናናናናና ዳድዬ already እኮ የሞተ ሰው ነው። የሞተ ሰው ተስፋ የለውም የተባለ ያበቃለት ነው። Already እግዚአብሔር በአንተ አልፎ ከሞት መንደር ያወጣው ይሄ ልጅ ተነሳ፣ ተወለደ።
አሁን ተነሳ ነው የምትለው? ተወለደ፣ ልጅ እዚህ አለ። አንድ ሰው ወደ ላይ ስለ ጌታ እልልታ ጩኸት ይስባካችሁ። አንድ ሃሌሉያ። እስቲ እኔ ኢየሱስ በል እስቲ። ከዛ ጫፍ ጀምሮ የምስራች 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 የምስራች። ልጁ ራሱ በአካል መጣ።
በጣም የሚያምር ልጅ።
ጉባኤ ለጌታ እልልታ ጩኸት እስቲ።
ከፍ ያለ ጩኸት።
ነካ አድርግና የሞተው ያንተ አይደለም፣ የሞተው ያንተ አይደለም። ጸጋችሁ አይሞትም። አዎ አይሞትም። በኢየሱስ ይሳካልሽ። ሌላም ውለጂ፣ ለአንተም ይሳካልህ። ድሃ አትሆኑም። ከፍ አድርጉ እጆቻችሁ። እሰይ አትሉማ? ለሰው የማይቻል እግዚአብሔር ዛሬ ማታ እንዲህ ይሆናል። ኃይላችሁ ይታደሳል፣